ሰነበታችሁ ውድ የዲ ሚዲያ ቻናል ተከታታዮቼ? እኔ እጅጉን በጣም ደህና ነኝ። እናንተ እንደምን ሰነበታችሁ? ኑሮ፣ ስራ፣ ትዳር፣ ትምህርት እንዴት ይዟችኋል? እኔ ጋር እጅግ በጣም ሁሉም ነገር ጥሩ ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደ ወትሮ ብዙ ሰዎች በግልጽ የማይወያዩበትን ጉዳይ ነው ይዤላችሁ የመጣሁት። በእርግጥ አሁን አሁን ይሻላል። በሀገራችን በምዕራባዊ ዓለም እጅግ በጣም በአሁኑ ሰዓት ላይ ይሄ ምንም ማለት ያልሆነ ተፈጥሯዊ ነገር እንደሆነ ተአምኖበት በሰላማዊ መንገድ እየቀጠለ ያለ የተለመደ ነገር ቢሆንም፣ ስለ ፍቅር ግንኙነት፣ ስለ እንደዚህ አይነት ነገሮችን ማውራት ግን በእኛ ሀገር ላይ አሁን አሁን እየመጣ ያለ ጥሩ ባህል ነው ብዬ አስባለሁኝ። እና እስኪ እኔም እንግዲህ ይህንን የኢትዮጵያን ችግር በመረዳት እንደ መቅረፍን በማሰብ የተለያዩ information ኦችን፣ የተለያዩ መረጃዎችን ይዤላችሁ እመጣለሁ። ጠቃሚ የምላቸው መረጃዎችን ሁሌ እንደማካፍላችሁ እርግጠኛ ነኝ። ለማካፈልም ነው የምሞክረው። እንግዲህ ዛሬ የምንነጋገረው ምንድነው? ስምንቱ ባህሪያት ካለ ማንም ሴት አታመልጥህም ነበር የሚለው፣ አይታችኋል። Thumbnail ኡም ላይ ርዕሱም ላይ እንደተመለከታችሁ። ስለዚህ የምትወዳት ሴት፣ የምንወደው ሰው በአጠቃላይ ለሴቶችም ሊሆን የሚችል ነው። ከዚህ በፊትም እንደምናገረው እንደዚህ አይነት ቪዲዮዎችን ስሰራ ለወንድ የሚሆን አድርጌ ብናገርም ያው ይሄም ለሴቶችም እንደሚጠቅም ግን ብታውቁልኝ ደስ ይለኛል። እንደዛ እንድታውቁ አድርጌ ነው የማቀርበው። ብዙም ጊዜም እናገራለሁ እንደዚህ አይነት ቪዲዮዎችን ስሰራ። እና አሁን የምነግራችሁ እንግዲህ አንዲት የምትወዳትን ሴት ወይም በሴቶች ራሱ ሊሆን ይችላል የምትወዱትን ሰው ለማቅረብ እንዳያመልጥህ ይቅርታ እንዳያመልጥሽ ለማድረግ፣ እንዳታመልጥህ ለማድረግ፣ በአጠቃላይ እንዲሁም እንደውም ሳቢ ለመሆን፣ ቶሎ በፍቅርህ አንተ እንደተጠመድክላት እሷም ተጠምዳልህ እንግዲህ የፍቅር ግንኙነታችሁን ጀምራችሁ እስከ ትዳር ደረጃ እንዲያደርሳችሁ፣ እስከ ዘላለማዊ ሕይወታችሁ ድረስ አብራችሁ እንድትቆዩ ይላችሁ የሚያደርጋችሁን ስምንት የወንዶች ባህሪ፣ ስምንት እነዛ የወንዶች ባህሪ ካለ፣ የተመረጡ ወንዶች በሚባሉትን ባህሪ ካለ በእርግጠኝነት የምትወዳትን ሴት እንደምታገኝ እርግጠኛ ስለሆንን እንግዲህ አሁን ስምንቱን አቀርብላችኋለሁ። ብዙ አሉ። Research ብታደርጉ website ኦች ላይ፣ ድረገጾች ላይ፣ ቪዲዮች ላይ በጣም ብዙ ነገር እዚህ ላይ ተጽፏል እና እኔም ደግሞ ከእነዚህ ውስጥ በጣም አሪፍ ናቸው፣ ከእኔም ተሞክሮ ከብዙ ከጠየኳቸውም ሰዎች ተሞክሮ አንጻር በጣም አሪፍ ናቸው ብዬ ማስባቸው ስምንቱን ባህሪያቶችን ይዤላችሁ መጥቻለሁ። እንግዲህ አሁን ቀጥታ ወደ ቪዲዮ ከመግባቴ በፊት እንደተለመደው subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰብ ያልሆናችሁ፣ ቤተሰብ የሆናችሁ ደግሞ እጅጉን በጣም አመሰግናለሁ። Subscribe ስላደረጋችሁኝ፣ እንደዚህ አይነት ጠቃሚ ቪዲዮዎችን እንድሰራ እያበረታታችሁኝ ስለሆነ እጅጉን በጣም አመሰግናለሁኝ። ቪዲዮ ከወደዳችሁትም ደግሞ like እና share ማድረጋችሁን አይርሱ። ሀሳቡን በነጻነት comment section ኡ ላይ ማስቀመጥ ትችላላችሁ። ሁሉንም የምትፈልጉትን ነገሮች በሙሉ መጠየቅ ትችላላችሁ። ይመለሳል። የምትፈልጉትን ነገር ይጨመር ይቀነስ የምትሉትን በሞላ comment section ኡ ላይ ያስቀምጡልኝ። አመሰግናለሁ። እሺ፣ አሁን ወደ ቪዲዮአችን እንግባ። በመጀመሪያ ደረጃ ሴት ልጅ እንድትወድህ እንድታፈቅርህ ከሚያደርጉት አንደኛው ወይም ሳቢ እንድትሆን እንደውም በአጠቃላይ የሚያደርግህ ከስምንቱ በአንደኛ ደረጃነት ያስቀመጥነው እንግዲህ ምንድን ነው? አላማ ያለህና ጎበዝ ሰው መሆንን ነው። ይሄ እንግዲህ ሴት ልጅ ከማጥመድ አልፎ እንደውም በዋነኝነት ለራስ የሚጠቅም ቢሆንም በሁለተኛ ደረጃነት ደግሞ የምትፈልጋትን ሴት ማግኛም ዘዴ ነው። ራስህን ትጠቀማለህ፣ ራስህን ታድጋለህ፣ የፍቅር ግንኙነትህንም እያሳደግክ ትሄዳለህ ማለት ነው። ስለዚህ ራስህን ማሳደግ፣ አላማ ያለ ሰው መሆን፣ ጎበዝ ሰው መሆን በጣም በሴቶች ዘንድ እጅጉን በጣም ማራኪ ነው። ሳቢ የሆነ የወንድ ገጽታ እንዲኖርህ ያደርግሃል። ሁሌም ቢሆን ለራስህና ለስራህ እንዲሁም ደግሞ ለእሷ የተለያዩ ጊዜዎች እንዲኖሩ በቀን ውስጥ ለምሳሌ የተወሰነ ሰዓት ከእሷ ጋር ብትሆን፣ የተወሰነ ሰዓት ከስራ ጋር፣ የተወሰነ ሰዓት እንጂ ሙሉ ሰዓት ከእሷ ጋር የምታሳልፍ ከሆነ፣ እንዲያውም በተቃራኒ ደግሞ ሙሉ ሰዓት ስራ ላይ ማሳለፍ የለብህም። ይሄም ራሱ ይሄ ደግሞ እንደማትወዳት የሚያሳይ ምልክት ይሆንብሃል። ሳታስበው አንተ እንደማትወዳት የሚያሳይ አይነት ነገር ሊፈጠርባት ይችላል። ሊፈጠርባትም ምክንያቱም ጊዜ የማትሰጣት ከሆነ ይሄ አንድ ምልክት ነው። በሁለተኛ የያዝኩት ርዕስ ላይ ወይም ባህሪ ላይ ይህንን ጉዳይ እንነጋገርበታለን። ግን በአጠቃላይ በዚህ በአላማ ያለህን ጎበዝ ሰው መሆን በሚለው ውስጥም ይሄ ነገር ይካተትበታል።
ለራስህና ለስራህ እንዲሁም ደግሞ ለእሷ ጊዜ መስጠት ይኖርብሃል። ገባህ አይደለ? እንደውም ብዙ ጊዜ ላይ፣ ብዙ መጽሐፍ ላይ፣ እንዲሁም ብዙ ቪዲዮዎች ላይ ከሰዎችም ጋር ስነጋገር የምሰማው ነገር ቢኖር አላማ ያለውና ጎበዝ ሰውን ማንም ሰው መቅረብ ይፈልጋል። እንደውም ተው ሌላውን ሴትን ምናምን ፍቅርን ተወውና ራሱ በህይወት ላይ እጅግ ትልቅ የሆነ ለውጥን የሚያመጣልህ እንደዚህ አይነት ሰው ስትሆን ነው። ማንም ይፈልግሃል አይደለም ለፍቅር የምትመኛት ሴት ይቅርና። ስለዚህ ይሄ በጣም በአንደኛ ደረጃ ላይ ሊቀመጥ የሚገባ ነው። ምክንያቱም ሌሎች ነገሮች አሳክተህ ግን አላማ ያለ ሰው ካልሆንክ፣ ጎበዝ ሰው ካልሆንክ ነገ ላይ ከትዳር ላይ ስገባ እንዴት ነው የምሆነው? ከዚህ ሰው ጋር እንዴት ነው ኑሮ የሚስተካከለው? እንዲሁም ልጆች ስወልድ ከልጆቼ ጋር እንዴት ነው የሚሆነው? እንዴት ነው የማሳድገው ልጆቼን ብላ ስለምታስብ ሴት ልጅ በጣም ስለወደፊት የምታስብ ፍጡር ስለሆነች ይህንን በማሰብ ከአንተ ጋር ያላትን ግንኙነት እንዲቀዘቅዝ ማድረጓ የማይቀር ስለሆነ ይሄ በዋነኝነት ደረጃ ላይ ሊቀመጥ የሚገባ ጉዳይ ነው። ሶስተኛው ቅድም እንደተናገርኩት መጀመሪያ ላይ እንደተናገርኩት አንደኛ፣ ሶስተኛው እና ስድስተኛው እጅግ በጣም ጠቃሚ ነው ብያለሁ። ስለዚህ ይሄ ሶስተኛው ደግሞ ምንድን ነው? ትኩረት ስጣት። ትኩረት የማትፈልግ ሴት የለችም። ትኩረት ታዲያ እንዴት ነው የሚሰጠው ለሚለው በመጀመሪያ በዙሪያዋ ያሉ ሰዎች ምንድን ናቸው፣ ማን ናቸው፣ ምን ይመቻታል የሚለውን ነገር ማየት። ይሄ ከታየ በኋላ ከዛ ከእነሱ ጋር ለመመሳሰል መሞከር። ይሄ ስል ግን ቀደም ሲል እንደተናገርኩት ራስህን መሆን አለብህ ብያለሁ አይደል? እርግጥ ነው ይጋጫል። ከእነሱ ጋር መመሳሰል አለብህ፣ እንደገና ደግሞ ራስህን መሆን ይጋጫል። ግን እንዳይጋጭ የምታደርግበት መንገድ አለ። በመጀመሪያ ለምሳሌ እሷ የምትወደው ቤተክርስቲያን መሄድ ከሆነ አንተ ደግሞ ብዙም ቤተክርስቲያን ማትሄድ ከሆነ okay ቤተክርስቲያን መሄድን መልመድ ማለት ነው። ጥሩ የሆኑ እሷ የምትጠቀማቸውን ነገሮች መውሰድ፣ እንደነዚህ አይነት ነገሮች ሙስሊም ከሆንክ መስጊድ ስትሄድ መስጊድ እሷ የምታዘውትር ከሆነ አንተ መስጊድ በመሄድ እንደዚህ አይነት ጥሩ ነገሮችን ማድረግ፣ በዙሪያ የምታቀርባቸው ሰዎች ምንድን ናቸው የሚለውን ማየት። ከዛ በኋላ ጥሩ የሆነውን ነገር በመውሰድ ከራስህ ህይወት ጋር አንድ ላይ በማድረግ ለህይወትህም ከእሷ ጋር ባትሆን ራሱ ለህይወት ይጠቅምሃል እና እንደነዚህ አይነት ነገሮችን ማድረግ ይሄ አንደኛው ትኩረት መስጠት ነው። እንደዛ ስታደርግ እየተቀራረባችሁ ስለምትመጡ ከዛም በኋላ ደግሞ ጥሩ ጓደኛ መሆን እንደምትችል ታሳያታለህ። የተቀራረባችሁ ስትመጡ ጓደኛ ትሆናላችሁ። አንዳንድ ጊዜ ፍቅር ግንኙነት የሚጀመረው ከጓደኝነት ሊሆን ይችላል። አብዛኛውን ጊዜ እንደውም እንደዛ ይፈጠራል። ስለዚህ ጥሩ ጓደኛ መሆን እንደምትችል ታሳያታለህ። በፍቅር ግንኙነት ውስጥ እኮ በመጀመሪያ ደረጃ ራሱ የጓደኝነት ስሜት ሊኖር ይገባል። የጓደኝነት ያህል መቀራረብ ሊኖር ይገባል። ስለምትፋቀሩ ብቻ ፍቅረኛ መሆን አትችሉም። የግድ በውስጣችሁ መቀራረብ ሊኖር ይገባል። በነጻነት ማውራት፣ በነጻነት ነገሮችን ማካፈል፣ ይሄ የጓደኝነት ባህሪ እንዳለ ማሳየት አለብህ። በተለይ ደግሞ የእሷ መኖር አስፈላጊ እንደሆነ እንዲሰማት አድርግ እና በህይወት መገኘቷ ላንተ የአምላክ ስጦታ መሆኗንም ሁል ጊዜ ብትነግራት በተደጋጋሚ በአስፈላጊ ሰዓት ላይ በቃ በሚገባ ሰዓት ላይ እንደዛ መናገር ባለበት ሰዓት ላይ ያንን ብትነግራት፣ እሷ ያንተ የአምላክ ስጦታ መሆኗን ብትነግራት፣ በህይወት እጅግ በጣም በህይወት ስላለች እጅግ በጣም ደስተኛ እንደሆንክ ብትነግራት ይሄ ለእሷ እጅጉን በጣም ደስ የሚል ስሜትን እንዲፈጠርላት ያደርጋል። በተለይ ደግሞ ማድነቅ፣ የምትሰራውን ነገሮችን ማድነቅ፣ አንቺ እኮ በጣም ጎበዝ ነሽ፣ አንቺ እኮ ብርቱ ሴት ነሽ፣ በጣም ጎበዝ ነሽ እኮ አንቺ እንደዚህ የምትሰሪያቸው ነገሮች በጣም ጎበዝ ነሽ። ቤት ውስጥ የምትቀመጥ እንኳን ብትሆን መቼስ ምግብ መስራቱ አይቀርም፣ ምግብሽ እኮ ይጣፍጣል፣ እንደዚህ እንደዚህ በጣም በብዙ ነገሮች እሷ ማድነቅ፣ ከሌሎች ሴቶች ለአንተ የተለየች እንደሆነች፣ በቃ ያንተ እሷ አንድና አንድ እንደሆነች፣ አንድና አንድ ሴት እንደሆነች፣ በጣም ምርጥ ሴት፣ ከእሷ በላይ በዚች ዓለም ለአንተ ማንም እንደሌለ የሚያሳዩ ነገሮችን መናገር። በተለይ ደግሞ ማዳመጥ የሚባል ነገር አለ። ስለ ህይወቷ ስለ ሁሉም ነገር ስትነግርህ ከልብ ማዳመጥ አለብህ። ስለፈለገችው ነገር ስትነግርህ ከልብ ማዳመጥ፣ በጣም አዳማጭ እንደሆንክ ማሳየት አለብህ። ይሄን ስል በመጀመሪያ እይታ ላይ ብቻ አይደለም፣ የመጀመሪያ ግንኙነት ብቻ አይደለም፣ እስከ ዘላለም ድረስ፣ እስከ ትዳራችሁ መጨረሻ፣ እስከ ህይወት በቃ እስከ ዓለም መጨረሻ፣ እስከ ዓለማችሁ ማለት ነው፣ እስከ ህይወታችሁ መጨረሻ ድረስ ይሄ ሊቀጥል የሚገባ ነገር ነው። እስከ ግንኙነታችሁ መጨረሻ ድረስ ሊቀጥል የሚገባ ነገር ነው። እንዲሁም ደግሞ የሆነ ለማሳቅ መሞከር እሷን እንደነዚህ አይነት ነገሮችን ለማሳቅ ያን ያህል እንኳን ማትችል ይሄን ራስን ማስገደድ የለብህም። ግን በቃ ሁሌም ኮስተር ያለ ነገርን ብቻ ከማውራትም የሆነ አለ አይደለ serious የሆኑ ነገሮችን ብቻ ከማውራት አንዳንዴ እንደዚህ ደግሞ እሷን ለማሳቅ ምናምን እንደዚህ አይነት ጥረቶችን ብታደርግ የበለጠ ሳቢ የሆነ ነገር ይኖርሃል ማለት ነው። ግን ቀልድህን ስትቀልድ ሁሉ ነገር ስታደርግ የእሷን ገደብ ማለፍ የለብህም። እሷ የማይመቻትን ነገር ማድረግ የለብህም። በተለይ ደግሞ አይመቸኝም ያለችውን ነገር፣ ይሄ በተለይ በጣም የሚያራርቅ ነገር ቢኖር በቃ አንዴ ከነገረች የሆነ ነገር እንደማይመቻት፣ ስለዚህ ማውራት እንደማይመቻት፣ ስለዚህ ነገር እንድትቀልድ ካልፈለገች ድጋሚ በቃ ያንን ነገር ማንሳት የለብህም፣ መርሳት አለብህ። በቃ ካለበለዚያ እጅግ በጣም የሚያስጠላ ነገር እያደረግክ እንደሆነ ማወቅ አለብህ። ይሄ እንግዲህ በሶስተኛ ደረጃ የያዝኩት ነው። ምንድነው? ትኩረት መስጠት። ትኩረት እስከ ጥግ ድረስ ስጣት። ሶስተኛ ላይ ደግሞ ያስቀመጥነው ቀልድ አዋቂ ሰው መሆን ነው። የግድ ቀልድ አዋቂ ሰው መሆን ስንል ይሄን ያህል ቀልደኛ ኮሜዲያን ምናምን መሆን የለብህም። በቃ ይሄ የምር ጉዳዮች ላይ ምር መሆን፣ ከዛ በኋላ ግን normal እንደዚህ ወሬዎችን ለምሳሌ ካፌ ገብታችሁ ወሬ ስታወሩ፣ ያለውን ነገር ስትነጋገሩ ምናምን ሁሉን ነገር በትኩረት፣ ይቅርታ፣ በትኩረት ሳይሆን በ serious በሆነ ነገር ከመያዝ በቃ እንደ ቀልድ ምናምን በ serious ነገር ከማውራት ቀልድ መቀለድ፣ የሆነ በቃ እሷን ለማሳቅ የሆነ ነገር ማድረግ። ምክንያቱም ሴቶች እንደውም በጣም ለሚያስቃቸው ወንዶች፣ የሆነ በቃ ዘና ለሚያደርጋቸው ወንዶች እጅጉን ልባቸው የመከፈት እድል በጣም ሰፊ ነው ተብሎ ይታመናል። ከተሰራው research አንፃር እንደዛ መሆኑ በጣም ይታወቃል። ስለዚህ እሷን ለማዝናናት፣ እሷን ለማሳቅ የሆነ ነገር መሞከር በቃ ሊያስቅ በሚችል ሰዓት ላይ ማለት ነው እንጂ ይሄንን ስል ደግሞ በትክክል serious መሆን ባለበት ሰዓት ላይ ቀልድ ማለት አይደለም። ግን በቃ ቀልድ በቃ ይሄ ፈታ ማለት ባለባችሁ ሰዓት ላይ፣ እየተዝናናችሁ ባለበት ሰዓት ላይ እሷን የሚያስቃትን ነገር ምናምን ማድረግ የበለጠ chance ህን እድልህን ያሰፋልሃል ማለት ነው። በአራተኛ ደረጃ ላይ ያስቀመጥኩት ደግሞ ኃላፊነት የሚወስድ ሰው። ይሄ በተለይ በጣም ከምናውቀው እንደውም ከኛ ባህላችን አንፃር ራሱ ብረት መዝጊያ የሚሆን ባል አምጪ፣ ብረት መዝጊያ የሆነ ባል ይስጣችሁ አይደለም የሚባለው። ይሄም ስንል እንግዲህ ተደባዳቢ ወይ የሆነ አይነት ሰው ሳይሆን፣ ጉልበተኛ ምናምን አይነት ሰው ሳይሆን፣ ኃላፊነት የሚወስድ፣ በቃ አለሁልሽ የሚል ምናምን፣ ለእሷ ባይሆን ራሱ ለራሱ ህይወት ኃላፊነትን መውሰድ የሚችል፣ ማንም ስላለ ሳይሆን፣ ለማንም ሲል ሳይሆን ለራሱ ሲል ራሱን በቃ ለራሱ ኃላፊነት የሚወስድ ሰው፣ ለራሱ ለድርጊቱ ለቃሉ ታማኝ የሆነ ሰው፣ ኃላፊነት ላደረገው ነገር በሙሉ፣ የሚያደርገው ነገር በሙሉ ኃላፊነትን የሚወስድ ሰው እና ኃላፊነት ለመውሰድ የሚቀድም ሰው መሆን እጅግም በጣም ተመራጭ ያደርግሃል። ምክንያቱም ነገ ላይ ባል ነው የምትሆነው፣ ባለቤት ትሆናለህ፣ አባወራ ስትሆን፣ አባት ስትሆን ያኔ ለልጆችህ ኃላፊነትን መውሰድ ግዴታ ይሆናል። ከዛ እንደውም ትልቅ የራስን ቤት፣ ትዳር ማለት እንደ ድርጅት ነው ይባላል። እና ድርጅት እንደ ድርጅትን አንድ ድርጅት ስታቋቁም እስከ መጨረሻው እንዲዘልቅና ስኬታማ እንዲሆን እዚህ ጋር ኃላፊነት መውሰድ የሚችል ሰው መሆን አለብህ። ስለዚህ ኃላፊነት መውሰድን መለማመድ አለብህ ከአሁን ጀምሮ፣ ከገና ፍቅረኛ ሳትይዝ፣ ገና ምንም ወንደላጤ ነው መሰለኝ የሚባለው አይደል? በቃ ገና ምንም single እያለህ ማለት ነው፣ ብቻህን እያለህ መለማመድ፣ ከዛ ፍቅር ግንኙነት ውስጥ እያለህ ያንን ነገር ማንጸባረቅ እያለ እያለ ሲሄድ በጣም ተወዳጅና የምትከበር ሰው ትሆናለህ። ይሄ እነዚህ አሁን እዚህ ላይ የምሰጣቸው ስምንቱን ባህሪያት ሲኖሩህ የፍቅር ግንኙነትን ተውና በዓለም ዓለም እንኳን ታከብርሃለች። አይደለም ሰው፣ አይደለም አንዲት የምትወዳት ሴት ይቅርና ቤተሰቦች ያከብራል፣ ጓደኞች፣ ሁሉም ሰው ያከብርሃል። እንደዚህ አይነት ሰው ስትሆን፣ እንደዚህ አይነት ወንድ ስትሆን ማለት ነው። ስለዚህ ኃላፊነት መውሰድን ተለማመድ። በአምስተኛ ደረጃ ላይ ያስቀመጥነው ደግሞ ቁመና ነው። ቁመና ስንል እንግዲህ የግዴታ አንድ ሰው ረጅም መሆን ረጅም ወይ ደረቱ ሰፊ ምናምን አይነት በቃ የምናስበውን አይነት ወንድ መሆን የለብህም። ሁሉም ሰው እኮ ተመሳሳይ መሆን አለበት ማለት አይደለም። ከተመሳሰለ እኮ ሁሉም ሰው አንድ አይነት ከሆነ እኮ ዓለም የምታስጠላ ትሆናለች አይደል? ሁላችንም ስለተለያየን ነው የዓለም ውበት የመጣው። ዓለም ደስ የምትል የሆነችው ስለተለያየን ነው። አንድ አይነት ነገር ቢኖር ኖሮ፣ ሁላችንም አንድ ብንሆን ኖሮ፣ አንድ አይነት መልክ፣ አንድ አይነት ሁሉ ነገር ቢሆን ኖሮ ውበት አይኖራትም ነበረ። ስለዚህ በራስህ በቃ በራስህ ማንነት የሚያምር፣ በራስ አፈጣጠር ደስ የሚል ቁመናን መፍጠር፣ በቃ ይሄ ከስፖርቶችን መስራት፣ ትናንሽም ቢሆን የአካል እንቅስቃሴዎችን ማድረግ ጤናማ የሆነ የሰውነት አቋም እንዲኖርህ ያደርግሃል። በቃ ጤናማ የሆነ የሰውነት አቋም ካለ ሳቢ ትሆናለህ። በጣም ላለመዝረጥረጥ ቦርጫ ምናምን አይነት ይቅርታ ግን እንደዚህ አይነት ሰው መሆን የበለጠ ማራኪ አያደርግህም መቼስ ይሄ የታወቀ ነው። ስለዚህ በቃ ደስ የሚል አይነት ቁመና እንዲህ ሲታይ ደስ የሚል አይነት ቁመና ቢኖርህ ይሄም ተመራጭ ነው በጣም። ስድስተኛ፣ እንደውም ይሄ ከስድስተኛ ሳይሆን ሁለተኛ ወይ ምናምን ብቻ በጣም ይሄ ራሱ በጣም አስፈላጊ ከሚባሉ ነገሮች ውስጥ አንዱ ነው። እና እሱ ምንድነው? የሚረዳ ሰው መሆን አለብህ። በጣም መረዳት አለብህ ፍቅረኛህን። ፍቅረኛ ከመሆኗ በፊት ራሱ በጣም ልትረዳት ይገባል። ለምትነግርህ ነገሮችን ማመን አለብህ። በቃ ሁሌ መጠራጠር፣ ይሄ በጣም መጠራጠር የለብህም። በቃ አይ ውሸቷን ነው ምናምን እንደዚህ አይነት ነገር፣ አይ በቃ ይሄ ብትፈልግ ማድረግ ትችላለች እንዴ ለምን ምናምን በቃ እነዚህ ሳይሆን አሃ እውነቷን ነው፣ እውነቷን ነው፣ አልተመቻትም፣ አይ እንደዚህ ቢሆን ነው፣ እንደዚህ ስለሆነባት ነው፣ በቃ ትክክል ነሽ ምናምን እንደዚህ ማለት፣ የምትነግርህን ነገሮች መረዳት፣ በቃ መቀበል፣ እሺ ብሎ መቀበል ማድረግ፣ የተሳሳተ ነገር ካለ ማረም እንጂ የማይረዳ አይነት ሰው መሆን የለብህም። በቃ አንቺ እንደዚህ ነሽ፣ እንደዚህ እንደዚህ ነሽ ምናምን እሷን ሁሌ መቃወም ማለት በጣም ይሄ ፍቅራችሁ ገና ሳይጀመር እንዲቋረጥ ከሚያደርጉ ዋነኛው ባህሪያቶች ውስጥ እንደውም አንዱ ይሄ ነው። ሰባተኛ ደግሞ በራስ መተማመን። በራስ መተማመን እንግዲህ ይሄ ያው ለነገሩ በጣም ብዙ ጊዜ ብያለሁ። ሁሉም እዚህ የተናገርኩት ነገሮች በሙሉ ለየትኛው ህይወትህ የሚጠቅሙ ናቸው። እና ይሄም ደግሞ በራስ መተማመንህ ደግሞ በጣም ለየትኛውም ህይወትህ ከሰው ጋርም ሆነ ከጓደኞች ከቤተሰቦችም ጋር ስትኖር መቼም ስትኖር ለራስህ የሚጠቅም በጣም ትልቁ ነገር ቢኖር በራስ መተማመን ነው። በራስ መተማመን የሌለው ሰው በፍጹም ማራኪ ሊሆን አይችልም። በፍጹም ሳቢ ሊሆን አይችልም። ሁሌም የሰው ትከሻ ላይ የሚንጠለጠል፣ ሁሌም ቢሆን በቃ በሰው ላይ ተንጠልጥሎ የሚኖር አይነት ሰው በፍጹም ለማንም ሴት ማራኪ ሊሆን አይችልም። በቃ ባጣ ቆየኝ የሆነ መጠበቅ ነው እንጂ ምንም አይነት ሳቢ አይነት ተፈጥሮ ሊኖርህ አይችልም በራስ መተማመን ከሌለ። በራስ መተማመን ካለ ግን ሌላውን ተወው፣ በቃ ሁሉን ነገር ራሱ ማሳካት ትችላለህ። በራስ መተማመን ካለ ሁሌም በቃ ይሄ በጣም ቀላል ነገር አይደለም። በራስ መተማመን በጣም የሚከብድ ነገር ነው። ይሄ ይታወቃል። ግን ምን ይባላል እንደውም እስክታረጉት አስመስሉት ይባላል። ይሄ ነገር በራስ መተማመን። ስለዚህ በራስ እስክትተማመን ድረስ በራስ እንደምትተማመን ማስመሰል፣ በቃ በራስ እንደምትተማመን ማሳየት፣ ለማሳየት መሞከር፣ ከዛ እያልክ እያልክ ወደፊት በትክክል በራስ የምትተማመን ትክክለኛ የበራስ መተማመን ያለው ሰው ትሆናለህ። አሁን ላይ በማስመሰል ከጀመርክ ራሱ ማለት ነው። ስለዚህ እንደዛ በማድረግ በራስ መተማመን ያለው ሰው መሆን አለብህ። በራስ ስትተማመን ነው ለወደፊት ህይወት የተቃና መሆን የምትችለው። አይ ይሄን ማሳካት አልችልም፣ አይ ይሄ እንደዚህ የምትል ከሆነ ጭራሽ ይሄን እንደውም መጀመር ራሱ አያስፈልግህም። በቃ ፍቅረኛ በራስ አይ ፍቅረኛ ይኖረኛል፣ አይ ፍቅረኛ ትሆናለች ብለህ የምታስብ ከሆነ ሌሎች የተቀሩት እስካሁን የተናገርኩት ነገር ማለት በቃ ዜሮ ናቸው ማለት ነው። ምክንያቱም እንደምታገኛት ማመን ማትችል ከሆነ፣ አይ እኔ ይህችን ሴት ወይ ማፈቅራትን ሴት ላገኛት አልችልም ብለህ አለማመን ማለት ላገኛት አልችልም ብለህ የምታምን ከሆነ በራስ መተማመን የለህም ማለት ነው። በራስ መተማመን ከሌለ አሁን የተናገርኳቸው ነገሮች በሙሉ ስለማታደርጋቸው ትወድቅብሃለች። ስለዚህ እንደውም በዋነኝነት ደረጃ በራስ መተማመን ሊኖር ይገባል። ሁለተኛው ደግሞ ይዤላችሁ የመጣሁት በፍጹም አትዋሻት። ውሸት እጅጉን በጣም የሚያስጠላ ነገር ነው። እንዲሁም መደበቅ፣ የጠየቀችህን ነገር በግልጽ አለመናገር፣ እንዲሁም ደግሞ በተለይም ሁሌም እና በየትኛውም ሰዓት ላይ ራስህን መሆን አለብህ። በፍጹም ማንነትህን ረስተህ የራስህን ማንነት ደብቀህ ሌላን ሰው መምሰል እጅጉን በጣም ጉዳት ያለው ጉዳይ ነው። ምክንያቱም እንደምናውቀው እኛ መሆን የምንችለው ማንነታችንን ብቻ ነው፣ የሆንበትን ሰው ብቻ ነው። ስንፈጠር የነበርነው ወይም ደግሞ ቀስ በቀስ ራሳችንን ያላመድነውን ከብዙ ነገሮች አንፃር የሆንነውን ራሳችንን ብቻ ነው ለረጅም ጊዜ መሆን የምንችለው እንጂ ያስመሰልነውን ሰው ለረጅም ጊዜ ልንሆን አንችልም። ምናልባት እንደዛ አስመስለህ ልትወድ ትችላለች፣ ግን ከዛ በኋላ ሊቀጥል አይችልም። ያ ማንነትህ ራስህ አይደለህም። ያ ማንነት የፈጠርከው ማንነት አንተ አይደለህም እና እሷ ደግሞ አትፈልግህም ማለት ነው። ከጊዜ በኋላ ሁሉም ነገር የጠነሰስከው የሰራው ሁሉ ነገር በሙሉ ይፈርሳል፣ ይደፈርስብህና ማለት ነው። ስለዚህ ትክክለኛ ዘላቂ እስከ ህይወት መጨረሻ ድረስ አብረሃ እንድትቆይ የምትፈልጋትን ሴት ግን ማድረግ ያለብህ ራስህን መሆን ነው። አንተ በቂ ነህ። በቃ ይሄንን ማመን አለብህ። ራስህ በጣም በጣም በቃ በቂ ነህ። በጣም የምትወደድ ሰው ነህ። ምንም አይነት በፍጹም ራስህን ሌላ ሰው ላይ ራስህን እንደ ሌላ ሰው አድርጎ እንትን ማለት ማስመሰል በጣም በጣም መጥፎ ነገር ነው። ሲቀጥል ውሸት፣ ቅድም እንደተናገርኩት ውሸት ገና ካሁኑ ገና ካሁኑ የዋሸሃት እንዴት ብላ ነው ከዚህ በኋላ በህይወትህ ላይ መታመን? እቺ ሴት እኮ ለዘላለማዊ ትዳርህን ነው አይደል የምትፈልገው። ስለዚህ መተማመን ይጠፋል ማለት ነው። ለህይወት፣ ለፍቅር፣ ለትዳር ዋነኛው ነገር ደግሞ መተማመን ነው። መተማመን ከሌለ እዛ ጋር ይፈርሳል። የሚዋሽ ሰው በጣም ነው የሚያስጠላው፣ በጣም ያስጠላል። በቃ ሰው ራሱ ማንም ሰው ይጠላል። አይደለም ሴት ይቅርና አይደለም ለፍቅር የምትፈልጋት ሴት ይቅርና ጓደኛህም ይተውሃል። በጣም የሚያስጠላ ነገር ነው ውሸት። አትዋሽ። ሲቀጥል አትደብቅ። ድብቅ መሆን ምናልባት ድብቅ መሆን የተፈጠርሽ ድብቅ ባህሪ ሊኖርሽ ይችላል። ግን ያንን ሳይሆን ለምሳሌ ማወቅ ያለባትን ነገር መደበቅ የለብህም። በቃ ማወቅ ካለባት ማወቅ አለባት ማለት ነው። ህይወት ምክንያቱም ወደፊት በቃ ነገሮች ተስማምተው ነገሮች በደንብ በቃ እንደምትፈልገው ሆነ ያ የደበካት ነገር ሲመጣ እጅግም በጣም መጥፎ የሆነ ውጤትን ይዞብህ ሊመጣ ይችላል እና አትደብቃት። ይሄ ነው ልል የምፈልገው። ለጊዜው እንግዲህ ያገኘሁላችሁ እነዚህ ይመስላሉ። እነዚህ መረጃዎች እንግዲህ ሰብስቤ እውነት ለመናገር በጣም ብዙ ብዙ ናቸው። Website ላይም ድረገጾች ላይም አሉ፣ ዩቲዩቦች ላይ ምናምን የማያቸው ነገሮች በጣም ብዙ ናቸው ስለ እንደዚህ አይነት ነገር። እና ከእነሱ ውስጥ ጽፌ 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 እንግዲህ በጣም በዋነኝነት አስፈላጊ ናቸው፣ በጣም ብዙ ሰው ደጋግሞ ያነሳቸዋል ያልኩትን ስምንት ባህሪዎችን ነው ይዤላችሁ የመጣሁት። እንግዲህ ይህንን እነዚህ ስምንት ባህሪ ያለው ወንድ ምንም ነገር